ክቡራን ተመልካቾቻችን፣ በ21ኛው መቶ ክፍለ ዘመን በዓለማችን ላይ 21ኛው መቶ ክፍለ ዘመን የስልጣኔ፣ የእውቀት፣ የአስተሳሰብ ምጥቀት ከፍተኛ ደረጃ እየደረሰበት ዘመን ነውና በዚህ ዘመን በተለይ በሀገራችን በኢትዮጵያ በጥንታዊቷ በታሪካዊቷና የቅርስ ማዕከል በሆነችው በሰሜን ጎንደር በጭና ተክለ ሃይማኖት ቤተክርስቲያን የተፈጸመው አሰቃቂ ድርጊት የሚታወቅ ነው። ይህንን መሰረት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት የልዑካን ቡድን ቦታው ድረስ ሄዶ ተጎጂዎችን በማነጋገር፣ መንግስት ባለስልጣናትንና የሀገረ ስብከቱን ስራ አስኪያጅ በማነጋገር ዘገባ ሰርቷል። ይህን ዘገባ እንድትከታተሉ እንጋብዛለን።
ወያኔ የሚባል ወራሪ በጭና ተክለ ሃይማኖት ደብር ያደረሰብን ጥፋትና በደል በጣም ከባድ አጸያፊ የሆነ ነገር ነው የተሰራብን። ገበዙ ቤተክርስቲያን ለማገልገል እየመጣ ሳል ይዘው የቤተክርስቲያኑ አጋጣሚ እሱ ብቻ ነው የተገኘ። እሱን አታለው ይዘው ቁልፉን ቀምተው እሱን ገድለው አዘዋ ደረጃው ላይ አንከባለሉት።
ቤተክርስቲያን በ24 ስናገለግል እንዳደርነ ግን ያን ቀን መጥተው ያው ንዋየ ቅድሳቱንም ሆነ ማንኛቸውም ነገር ዘርፈው ቤተክርስቲያኒቱን መዝብረው ያው የእነሱ መዋያና ማደሪያ አድርገዋት ነው የተለያዩ።
አባቶቻችን ወንድሞቻችን ቀተሏቸው። ያው እያረዱ ነው የገደሏቸው። እያረዱ በመሳሪያም በወጋል መቷቸው።
አጠቃላይ ቆርቆሮ አሁን ምንም ከጥቅም ውጭ ሆኗል። በሳስተው በጥይት በሳስተው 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 በሩን በዲሽቃ መትተው ከሰዎች ብቻ ሳይሆን ጉዳት ያደረሱት ከቤተ ክርስቲያኑ፣ እንግዲህ ቤተ ክርስቲያን መጠጊያ ሆናቸው እንጂ ሌላ ያደረጋቸው ነገር የለም። ቤተ ክርስቲያኑ አልተዋጋቸውም ቤተ ክርስቲያኑ እና ከቤተ ክርስቲያኑ ላይ እንግዲህ ያደረሱት ጉዳት ጥላቻውም ከቤተ ክርስቲያን ጋር ነው።
የመጨረሻው የሚሆነው ግን ሁሉም ተረባርቦ አጠቃላይ ጠላትን እስከ መጨረሻው ደምስሶ አማኙም ቤተክርስቲያናትም መስጊዶችም ሌሎችም እምነቶች ሰላም ሆነው ስለ ሰላም እየዘመሩ ህዝባችንን በሰላም ወጥቶ እንዲገባና ልማት እንዲያለማ ሀብት እንዲፈጥር የማድረግ ስራ መስራት መቻል አለብን ብዬ አስባለሁ።
ወራሪው የትህነግ ቡድን ከዞናችን ከገባበት ጊዜ ጀምሮ እያደረሰ ያለው ጉዳት ከህዝብ ጉዳት ባሻገር የኦርቶዶክስ ቤተክርስቲያንን ሌሎችንም የሃይማኖት ተቋማትን በአጠቃላይ የተኩስና የምሽግ በማድረግ በመሳሪያ እንዲጎዱ የማድረግና የጥቃት ኢላማቸውን ማነጻጸሪያ አድርገው የተለያዩ ቤተክርስቲያናቶች እንዲጎዱ እና ጉዳት እንዲደርስባቸው አድርገዋል።